الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. مسألة العذر بالجهل من خلال كلام الأئمة الأعلام. አለማወቅ ምክንያት፣ ዑዝር ቢልጀህል ምክንያት ሊሆን ይችላል አለማወቅ ወይስ ምክንያት አይደለም የሚለው ከባድ የሆነው አጀንዳ ዑዝር ቢልጀህል አለ የለም የሚለው፣ አለማወቅ ምክንያት ነው፣ ምክንያት ሊሆን ይችላል ወይንስ አይችልም የሚለው ከባድ አጀንዳ በተመለከተ አንዳንድ ሰዎች ለሐቅ መወገን በሚል የጋለ የሆነ ወኔ ሲያሳዩ እያየን ነው። ሌሎቹ ደግሞ በባጢል እዚህ ርዕስ ላይ ሲዘባርቁ እየታዩ ነው ያሉት። እና ይህ ጉዳይ ከባድ ነውና አልዑዝር ቢልጀህል የሚለው ርዕስ ሚን ኺላሊ ከላም አልአኢመት አልአዕላም ታላላቅ ደረጃ ያላቸው የሆኑ ዑለማዎች ከተናገሯቸው የተወሰደ የሆነውን ኪታብ በአላህ ስብሓነሁ ወተዓላ ፈቃድ እንመለከታለን። መስአለቱ ልዑዝሪ ቢልጀህሊ ሚን ኺላሊ ከላም አኢመት አልአዕላም በመባል የታወቀ የሆነው ሙቀዲመቱ ሪአሳ አልዓማ ሊልቡሑት አልዕልሚያ ወልኢፍታ ታላላቅ ዑለማዎች መግቢያ አድርገውለታል። የጻፈው አቡ ዩሱፍ ሙሐመድ ብኑ ጣሃ በመባል የሚታወቅ ሰው ነው። ሰዎች እየዘባረቁበት ያለ ከባድ አጀንዳ ነው። እንደሚታወቀው ሰለፎቻችን ሰዎችን ከኢስላም ለማስወጣት አይቸኩሉም ነበር። በወቅታችን ግን ድንበር ያለፈ የሆነ በመቸኮል ሰዎችን ማክፈርም ሆነ ሙብተዲዖች ናቸው ማለት በጣም እየተፋፋሙና እየተጋጋለ የሄደ ርዕስ ሆኖ እያገኘ ነው ያለው። ሰለፎች ግን የተቆጠቡ ነበሩ። ማስረጃ ይዘው መስፈርቶች ከተሟሉና እንዳይከፍር የሚያግዱ ከለላዎች ከተወገዱ ከማክፈር ወደ ኋላ አይሉ ነበር ሰለፎቻችን። ሚዛናዊ ነበረ የሰለፎች መንሃጅ ማለት ነው። አንድን ሰው ሚን ገይሪ ደዋቢት ዑለማዎች ያስቀመጧቸው መሰረታዊ ነገሮችን ሳይኖሩ በተዕይን እገሌ ካፊር ነው ብሎ ማለት ኸጢሩ ሊልጋያ በጣም ከባድ ነው። ለምን? ከዱንያም ጋር ከአኺራም ጋር የተሳሰሩ የሆኑ በርካታ ህግጋቶችን የሚያስከትል ስለሆነ ማለት ነው። ወሊሃዛ ካነ ሰለፉ ሰለፎች ነበሩ ረግመ ተክፊርህም ሊባዕድ ጠዋኢፍ ከፊል አንጃዎችን ካፊሮች ናቸው ከማለታቸው ጋር የቀደምት ትውልዶች ነበሩ የተሐረዙነ አሸደ ተሐሩዝ ሚን ኢንዛሊ ሀዘ ልሑክም ዐላ አፍራዲሃ በዛች በጣኢፋዋ ላይ እያንዳንዱ ግለሰብ ላይ ካፊር ነው ብለው ውሳኔ ከመወሰን በጣም ይጠነቀቁ ነበረ። ግሩፑን በአጠቃላይ አንድ group አንዱን አንጃ ይሄ አንጃ ካፊር ነው ይላሉ። ግን ወደ ግለሰቡ ሲመጡ ግን በጣም ይጠነቀቁ ነበረ ሰለፎቻችን።
ولئن أخطأ العالم ዓሊም ሰው መሳሳቱ في عدم تكفير معين ሙዓየን የሆነ እገሌ ብሎ አንድ ሰው ከማስከፈር ከኢስላም ከማውጣት አለማስወጣቱ ከኢስላም ባለማውጣቱ መሳሳቱ خير له ለሱ የተሻለ ነው። من تكفير من لا يكفر የማይክድን ሰው ያልካደን ሰው ካፊር ነው ብሎ ከኢስላም አስፈንጥሮ ከማውጣቱ ይልቅ ሙዓየን የሆነን ሰው አለመከፈሩ ባለመከፈሩ አንድ ዓሊም መሳሳቱ የተሻለ ነው። انتبهوا ولئن أخطأ العالم አንድ ዓሊም ቢሳሳት في عدم تكفير معين ሙዓየን የሆነን ሰው ካፊር ነው ባለማለቱ መሳሳቱ خير የተሻለ ነው له ለሱ من تكفير من لا يكفر የማይክድን ሰው ካፊር ነው ብሎ ከኢስላም ከማውጣቱ ይልቅ ሙዓየን የሆነን ሰው አለመከፈሩ እዚህ ላይ መሳሳቱ የተሻለ ነው አሉ። ሰለፎች እዚህ ላይ ጠለቅ ያለ ግንዛቤ ነበራቸው። فأدركوا خطورة الأمر ነገሩ በጣም ከባድና አደጋ መሆኑን ደርሰውበታል። ومن ثم ለዝም ሲባል أجمعوا عن إطلاق مثل هذه الأحكام እነኚህን ህግጋቶችን ከመገልገል አፈግፍገዋል ሰለፎቻችን። لا سيما في تكفير المعين ሙዓየን የሆነን ሰው በተለይ መከፈርን በተመለከተ። ولم يطلقوا الكفر ክህደት የሚባል ነገር አልተገለገሉም على الأشخاص በግለሰቦች ላይ إلا بعد توفر الشروط وانتفاء الموانع وإقامة الحجج መስፈርቶች ከተሟሉ በኋላ እንዲሁም بعد توفر الشروط መስፈርቶች ከተሟሉ በኋላና وانتفاء الموانع እንዳይከፍር የሚያግዱ ከለላዎች ከተወገዱ በኋላና ወኢቃመት الحجج ማስረጃዎችን ካደረሱ በኋላ ነበረ የሚከፈሩት ነው። على حسب ما هو مقرر من ضوابط التكفير መስፈርቶች አሉ። ስለዚህ ይህ ርዕስ በሙሐደራ መልክ ሳይሆን በደርስ መልክ መታየት አለበት። በተደጋጋሚ የሚነሳ ርዕስ ነውና አለማወቅ ከተጠያቂነት አያድንም ብለው ሙሉ በሙሉ ሰዎችን የሚከፍሩ አሉ። አለማወቅ ደግሞ ሙሉ በሙሉ ዑዝር ነው ብለው ሰዎችን የማይከፍሩ አሉ። ሁለቱም የተሳሳተ አካሄድ ነው። ትክክለኛው አካሄድ ሚን ኺላል ከላም አልአኢመት አልአዕላም ትልቅ ደረጃ ካላቸው ዑለማዎች ንግግር እንመልከት። ሙቀዲማ መግቢያ መንደርደሪያ። ሙአሊፉ ምናል አልሐምዱሊላህ ረቢል ዓለሚን ምስጋና ለዓለማቱ ጌታ ለአላህ ይድረስ። አልቃኢል ሱብሓነህ ወማ ኩና ሙዓዚቢነ ሐታ ነብዐተ ረሱላ ሱረቱል ኢስራ 15 አንቀጽ ላይ እኛ የምንቀጣ አይደለንም ይላል አላህ ስብሓነሁ ወተዓላ። ሐታ ነብዐተ ረሱላ መልእክተኛን እስከምንልክ ድረስ የምንቀጣ አይደለንም ብሎ ያለው ጌታ ምስጋና ይገባው። ወሰላቱ ወሰላሙ ዐለል መብዑሲ ረሕመተን ሊልዓለሚን ለዓለማት እዝነት ተደርገው በተላኩት ነቢይ ላይ የአላህ ሶላትና ሰላም ይውረድ። ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልቃኢል ለይሰ አሐዱን አሐበ ኢለይሂ ልዑዝሩ ሚነላህ ሚን አጅሊ ዛሊክ አንዘለ አልኪታበ ወአርሰለ ሩሱለ አኽረጀሁ አልቡኻሪ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? ለይሰ አሐዱን አንድም የለም አሐበ ኢለይሂ ልዑዝሩ ሚነላህ ዑዝር ምክንያት ይበልጥ ተወዳጅነት ያገኘ የሆነ ሚነላህ እንደ አላህ ስብሓነሁ ወተዓላ አንድም የለም። አላህ ስብሓነሁ ወተዓላ ዘንድ አለማወቅ ለይሰ አሐዱን አሐበ ኢለይሂ ልዑዝሩ ዑዝር ምክንያት ዑዝር አላህ ስብሓነሁ ወተዓላ ዘንድ እጅግ በጣም ተወዳጅነት ያለው ነው። ለይሰ አሐዱን አንድም የለም አሐበ ኢለይሂ እርሱ ጋር ይበልጥ ተወዳጅ የሆነ አልዑዝሩ ዑዝር ምክንያት ለአንድ ነገር መስጠት ማለት ሚነላህ እንደ አላህ ስብሓነሁ ወተዓላ ተወዳጅነት ዑዝር ያለው የለም፣ አላህ ዑዝርን በጣም ይወዳል ማለታቸው ነው። من أجل ذلك ለዚህም ሲባል أنزل الكتاب መጽሐፉን ያወረደው ለዚህም ዑዝርን አላህ ስብሓነሁ ወተዓላ ስለሚወድ፣ ወአርሰለ ሩሱለ መልእክተኞቹንም የላከው ለዚህው ነው። ዑዝር አላህ ዘንድ ይበልጥ ተወዳጅነት ስላለው ማለት ነው። ይህን የተናገሩት ነቢይ ዓለይሂ ሰላቱ ወሰላም በእሳቸው ላይ ሶላትና ሰላም ይወረዳል። ወበዕድ ከዚህ በኋላ ይላል ሙአሊፉ ፈከማ አነ ዲን አልኢስላም ዲን وسط بين الأديان በተለያዩ ሃይማኖቶች መካከል መካከለኛ ሚዛኑን የጠበቀ መካከለኛ ሃይማኖት እንደሆነ ሁሉ ኢስላም فإن أهل السنة والجماعة አህሉ ሱና ወልጀማዓዎች የሱና ሰዎች دائما وأبدا ምንጊዜም وسط بين الفرق በተለያዩ አንጃዎች መካከል መካከለኛ ሚዛናዊ ጉዞ የሚጓዙ ናቸው። ኢስላም ከሌሎቹ ሃይማኖቶች አንጻር መካከለኛ እንደሆነ ሁሉ አህሉ ሱና ወልጀማዓም ከተለያዩ አንጃዎች አንጻር መካከለኛ ነው ማለት ነው። فهم أهل السنة والجماعة في مسألة القضاء والقدر ቀዳና ቀደርን በተመለከተ ወሰጡን መካከለኛ ጉዞ ይጓዛሉ። በይነ القدرية والجبرية በቀደርያና በጀብርያዎች መካከል። وفي باب الأسماء والصفات የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን በተመለከተ وسط بين الممثلة وبين المعطلة الجهمية አላህን ከፍጡራን ጋር የሚያመሳስሉ በሆኑ ሰዎችና አላህ ስብሓነሁ ወተዓላን ከባህሪያቶቹም ከስሞቹም ባዶ ከሚያደርጉ ሰዎች አንጻር መካከለኛ ጉዞ ይጓዛሉ ማለት ነው። ወፊ ባቢ ሙዋላት الصحابة ሰሓባዎችን ወዳጅ አድርገው መያዛቸውም በተመለከተ ወሰጡን መካከለኛ ጉዞ ይጓዛሉ አህሉ ሱና ወልጀማዓዎች በይነ ራፊደቲ ወናሲበቲ በራፊዳና በናሲባዎች መካከል። ወፊ መስአለት الوعد والوعيد ዛቻንና ጥሩ ነገርን በተመለከተ ወሰጡን መካከለኛ ጉዞ ይጓዛሉ። በይነ الوعيدية التكفيريين ሰዎችን ከኢስላም አስፈንጥረው የሚያወጡ የሆኑ ዛቻን ያበለጡ ያስቀደሙ በሆኑ ሰዎችና ወበይነ المርጂአቲ በግደለሾች በሙርጂአዎች መካከል መካከለኛ ጉዞ ይጓዛሉ። ወሊዛሊክ ለዚህም ሲባል فإن أهل السنة والجماعة አህሉ ሱና ወልጀማዓዎች هم أسعد الناس بالدليل ማስረጃን በተመለከተ እድለኞቹ እነርሱ ብቻ ሆነው እናገኛቸዋለን። ትክክለኛ ማስረጃ ላይ ያሉት እነርሱ ብቻ ሆነው እናገኛቸዋለን ማለት ነው። በወቅታችን ሰዎች ተውሂድና ሽርክን በቅጡ የማያውቁ የሆኑ ሙስሊሞችን በኩፍር የሚፈርጁ የሆኑ ሰዎች በርካታ ሰዎች ናቸው ያሉት። በርካታ ከሴትም ከወንድም ሽርክንና ተውሂድን የማያውቁ ለይቶ የማያውቁ የሆኑ ህዝቦችን ማለት ነው። በኩፍር የሚፈርጁ ሰዎች በርካታ ሰዎች ናቸው ያሉት። እንደ ማስረጃ ያቀርባሉ። ሼክ ሙሐመድ አብዱል ወሃብ ዑዝር ቢልጀህል አይሰጡም እያሉ ሙሉ በሙሉ የጻፏቸውን ኪታቦች አገላብጠው ሳያዩ ሰዎችን ከኢስላም ለማውጣት የሚሯሯጡ ሰዎች አሉ፣ በጅህልና ባለማወቅ። እስኪ ዑለማኡል አዕላም ታላላቅ ደረጃ ያላቸው ዑለማዎች በዚህ ዙሪያ ምን ብለዋል የሚለውን መመልከት አለብን። المؤلف جزاه الله خيرا ምን ይላል? ولذلك ለዚህም ሲባል فإن أهل السنة والجماعة አህሉ ሱና ወልጀማዓዎች هم أسعد الناس بالدليل ማስረጃውን በተመለከተ እድለኞቹ እነሱ ናቸው። ትክክለኛው ማስረጃ ያለው ከእነሱ ጋር ነው። وذلك أنهم إذا تكلموا في مسألة ይህም የሆነበት ምክንያቱ በአንድ መስአላ ላይ ሲናገሩ فإنهم يتكلمون ይናገራሉ من خلال جميع الأدلة الواردة في الباب يتكلمون ይናገራሉ አህሉ ሱና ወልጀማዓዎች من خلال جميع الأدلة ሁሉንም ማስረጃ ይዘው አሰባስበው ማለት ነው። الواردة في الباب በዛ አንድን ርዕስ አስመልክቶ የመጡ የሆኑ ማስረጃዎችን ሁሉንም በአጠቃላይ ይዘው ነው የሚናገሩት ማለት ነው።
አንዳንድ ግለሰቦች ግን የዑለማዎችን ድርሳናታቸውን፣ የጻፏቸውን ኪታቦች ወይም ንግግሮቻቸውን በደንብ ሳያነቡና ሳይከታተሉ አንዷን ብቻ በመያዝ አደጋ ላይ ሲወድቁ ይስተዋላል። ዑዝር ቢልጀህል እንዳለ የሚጠቁሙ እጅግ በርካታ ንግግሮች እያሉ የዑለማዎች አንዳንድ ንግግሮቻቸውን ብቻ በመያዝ ዑዝር ቢልጀህል የለም የሚል ግምት ሲያንጸባርቁ ትመለከታለህ። ይቆራርጡና በኢንተርኔት፣ በዋትሳፕ፣ በቴሌግራም፣ በተለያዩ ብዙሃን መገናኛዎች ላይ በመልቀቅ ቆርጠው ማለት ነው ዑዝር ቢልጀህል የለም እያሉ ይረጫሉ። ተገዶ ኩፍርን ቢፈጽምም ይከፍራል ብለው የሚናገሩ ሰዎችን እያየን ጆሮአችን እየሰማን ያለ። ተገዶ ቢከፍርም ይክዳል። ተገዶ ቢከፍርም፣ ተገዶ ኩፍርን ቢፈጽም እንኳን ይከፍራል። ሌላም ሌላም እየረጩና እየበተኑ እየለጠፉ ይገኛሉ። እነኝህን ህዝቦች ልንዋጋቸው ይገባል። ይሄ የሰለፎች አካሄድ አይደለም። የዑለማዎችን ንግግር በመቆራረጥ አግባቡን ንግግራቸው እንዲስት በማድረግ የሚያደርጉ ሰዎች በዑለማዎች ላይ ታላቅ በደልን እያደረሱ ነው ያለው። ለምን? ዑለማዎች ያለ አግባብ ከማክፈር እጅግ የራቁ የአላህ ደጋግ ባሪያዎች ናቸውና ማለት ነው። وذلك ይላል ሙአሊፉ أنهم أهل السنة والجماعة إذا تكلموا ሲናገሩ في مسألة በአንድ መስአላ ላይ فإنهم እነርሱ يتكلمون ይናገራሉ من خلال جميع الأدلة በአጠቃላይ ማስረጃውን ሁሉ ከዳሰሱ በኋላ ማለት ነው። الواردة في الباب ያን ርዕሱን በተመለከተ የመጣውን ማስረጃ ከዳሰሱ በኋላ ነው። بخلاف غيرهم ከአህሉ ሱና ወልጀማዓ ውጭ ባሉት ተቃራኒ من أهل الأهواء ለስሜት ባሪያ የሆኑ ስሜት ያንበረከካቸው በሆኑ ሰዎች ተቃራኒ፣ والبدع የቢድዓ ባለቤት በሆኑ ሰዎች ተቃራኒ፣ فإنهم እነሱ የቢድዓ ሰዎችና የስሜት ባለቤቶች يأخذون ይይዛሉ من الأدلة ከማስረጃው ይይዛሉ ما يتخيلون أنه يوافق هواهم ከስሜታቸው ጋር ይስማማል ብለው ያመኑበትን ነገር ብቻ ነው የሚያራግቡት ማለት ነው። أهل الأهواء والبدع ከስሜታቸው ጋር ብቻ ይስማማል ብለው የሚለውን እሱን ብቻ ነው የሚያራግቡት ማለት ነው። ويدعون ይተዋሉ أهل البدع والأهواء بقية أدلة الباب ያን አንድን ርዕስ በተመለከተ በዛ ዙሪያ የመጡትን ማስረጃዎችን እርግፍ አድርገው በመተው ከስሜታቸው ጋር ይስማማል ብለው ብዥ ያለባቸውን ብቻ አንጠልጥለው የሚሮጡ ህዝቦች ነው እናገኛቸዋለን ማለት ነው። አህሉል ቢድዓ እንዲህ ናቸው። ከማ የእኹዙነ እንደሚይዙ ሁሉ ሚን ከላሚ አህሊል ዕልሚ የእውቀት ባለቤት ከሆኑ ዑለማዎች ንግግሮች እንደሚይዙ ሁሉ አህሉል ቢድዓና አህሉል አህዋ ማ የተኸየሉነ አይደን አሁንም ብዥ ያለባቸውን አነሁ ሙዋፊቁን ሊሀዋሁም ከኛ ስሜት ጋር ተስማሚ ነው ብለው ያመኑበትን ከዑለማዎች ንግግርም ለማስረጃ እንደሚያቀርቡት ሁሉ ማለት ነው። ወየደዑነ ይተዋሉ ከላመሁም የዑለማዎችን ንግግር አልሙፈሰለ አልሙበየነ በዝርዝር እንደ ረፋድ ፀሐይ ቁልጭ ያለ ግልጽ የሆነውን ያንን ትተው ከነሱ ስሜት ጋር ብቻ ተስማሚ ነው ብለው ያመኑበትን እንደ ማስረጃ አድርገው እንደሚገለገሉት ሁሉ ማለት ነው። ወመስአለቱ ልዑዝር ቢልጀህሊ ዑዝር ቢልጀህል የሚለው መስአላ في الأمور الشرعية ሸሪዓዊ በሆኑ ጉዳዮች ላይ፣ وبخاصة በተለይም مسائل التوحيد وأصول الدين በተለይም ከተውሂድ ጋር ትስስርነት ያላቸው ነጥቦችና وأصول الدين ለዲናችን መሰረታዊ ከሆኑ ነገሮች ጋር ትስስርነት ያላቸው من المسائل المهمة እጅግ በጣም አንገብጋቢ የሆኑ ነጥቦች التي تكلم فيها أهل السنة والجماعة አህሉ ሱና ወልጀማዓዎች ተናግረዋል። مسألة العذر بالجهل في الأمور الشرعية ከሸሪዓችን ጋር ትስስርነት ባላቸው ጉዳዮች ላይ አለማወቅ ዑዙር ይሆናል አይሆንም የሚለው በተለይ በተውሂድ ዙሪያ أصول الدين ለዲናችን መሰረታዊ የሆኑ ነገሮች ላይ በጥቅሉ المسائل المهمة አንገብጋቢ የሆኑ ነጥቦች ላይ التي تكلم فيها أهل السنة والجماعة አህሉ ሱና ወልጀማዓ ተናግረዋል። وبينوا الحق فيها እውነቱን አብራርተዋል። بموجب أدلة الكتاب والسنة ቁርአንና ሱና ባረጋገጠው መልክ ተናግረዋል።
دائما وأبدا ሙአሊፉ ጀዛሁ ላሁ ኸይራ ምን ይላል? ወአነ እኔ ይላል ዳኢመን ምንጊዜም ወአበደን አንሶሑ እመክራለሁ ኢኽዋኒ ጠለበተ ልዕልሚ ተማሪዎችን እመክራለሁ፣ ሙስሊም የሆኑ ወንድሞችን ተማሪዎችን እመክራለሁ። ቢድራሰት ሚስሊ ሀዚህ ልመሳኢል ልኪባር እነኚህ ታላላቅ የሆኑ መሳኢሎችን ጥናት ማድረግ እንዳለባቸው ተማሪዎችን እመክራለሁ ይላል። وأنا دائما وأبدا أنصح إخواني طلبة العلم بدراسة مثل هذه المسائل الكبار እነኚህ ታላላቅ የሆኑ ከባድ የሆኑ አጀንዳዎችን ማጥናት እንዳለባቸው من خلال كلام العلماء الكبار ታላላቅ ከሆኑ ዑለማዎች ንግግሮች ከዛ ማጥናት እንዳለባቸው እመክራለሁ ይላል። እነዚህ ታላላቅ የሆኑ ተውሂድ፣ ኡሱል ዲን፣ የተውሂድ ጉዳይ፣ የዐቂዳ ጉዳይ፣ ዲናችን ላይ ዋና መሰረታዊ የሆኑ ነገሮችን በተመለከተ በጣም አንገብጋቢ የሆኑ ነገሮችን በተመለከተ ተማሪዎችን የምመክረው እነዚህ ታላላቅ የሆኑ መሳላዎችን ማጥናት መማር እንዳለባቸው ከታላላቅ ከሆኑ ዑለማዎች ንግግር የወሰዱ ሲሆኑ ወፈህሚህም ዑለማዎች እንዴት እንደተረዷቸው ሊአድለት ኪታብ ወሱና የቁርአንና የሱናን ማስረጃ ሲገነዘቡ ተማሪዎች ታላላቅ ዑለማዎች እንዴት እንደተረዷቸው በእነሱ አረዳድ ይረዱ ዘንድ እመክራለሁ ይላል። بدراسة مثل هذه المسائل الكبار من خلال كلام العلماء الكبار بفهمهم ማለት من خلال كلام العلماء من خلال فهم العلماء الكبار ታላላቅ በሆኑ ዑለማዎች ግንዛቤ መረዳት እንዳለባቸው እመክራለሁ። ማንም ብድግ ብሎ ምንነቱ የማይታወቅ የሆነ ለፍላፊ ስለለፈለፈ ብቻ ተከትለህ አትጓዝ። ከታላላቅ ዑለማዎች ንግግርና ቁርአንና ሱናን እነርሱ እንዴት እንደተረዱት በእነሱ በተረዱት መልክ ተጓዝ፣ ተረዳ ነው። ወአላ የልተፊቱ ተማሪዎች መዟዟር እንደሌለባቸው እንመክራለን። ኢላ ቂለ ወቃል እንዲህ ተባለ እገሌ እንዲህ አለ ወደሚለው መዟዟር እንደሌለባቸው ቁርአንና ሱናን በሰለፉነ ሷሊህ በታላላቅ ዑለማዎች ግንዛቤ መረዳት እንዳለባቸው እመክራለሁ ይላል። የሚያዋጣህም ይኸው ነው። ሌላ አማራጭ የለህም። በትክክለኛው በሰለፉነ ሷሊህ መንገድ ላይ መንሀጅ ላይ መጓዝ የምትፈልግ ከሆነ ሌላ አማራጭ የለህም። ያለህ አማራጭ ይሄ ብቻ ነው። ሰዎች አንድ ግለሰብ እንዳይከፍር ከሚከለክሉ ሰበቦች መካከል አለማወቅ ምክንያት ነው። በግዳጅ ኩፍርን መስራት ተገዶ አንድ ሰው ኩፍርን ሰራ ማለት ይህም እንዳይከፍር የሚያደርግ ነገር ነው። ተእዊል የሚባል ነገር አለ። ሳያውቅ ስህተትን መፈጸም እነኚህና መሰሎቹ ይገኙበታል። ተክፊርዮች ጋር ግን እንዲህ ያለ ነገር የለም፣ አይቀበሉም። አንድ ሰው ተገዶ ኩፍርን ቢፈጽምም ይከፍራል ብለው የሚያምኑ ሰዎች አሉ። ተገዶ ቢከፍር ዑለማዎች ግን ያለ አግባብ ሰዎችን ከማክፈር በእጅጉ የራቁ መሆናቸው ልናውቅ ይገባል። ولذا إلى المؤلف جزاه الله خيرا ولذا فهذا ይህ جمع لأقوال أهل العلم ይሄ የእውቀት ባለቤት የሆኑ ዑለማዎች የተናገሩትን የሰበሰበ ኪታብ ነው። في مسألة العذر بالجهل፣ مسألة العذر بالجهل በተመለከተ አለማወቅ ምክንያት ነው አይደለም በሚለው ዙሪያ የዑለማዎችን ንግግር ያቀፈ ሆኖ እናገኘዋለን። ጥንቃቄ ልታደርግ ይገባል። الشيخ محمد بن عبد الوهاب رحمه الله تعالى عذر بالجهل አይቀበሉም እያልክ አትቅጠፍባቸው። አላህን ፍራ። እሳቸው ዑዙር ቢልጀህል መኖሩን የሚጠቁሙ የሆኑ በርካታ ንግግሮች አሏቸው። አብዱልቃድርና አሕመድ በደዊ የመሳሰሉትን ሰዎች መቃብር ዘንድ የሚገኘውን ጣዖት የሚያመልኩ ሰዎችን አስመልክተው ሲናገሩ ተመልከት። አብዱልቃድርና እና አሕመድ አልበደዊ ሌሎቹንም እነሱ መቃብር ጋር እየሄዱ የሚያመልኩ ሰዎች፣ እነሱ ቀብር ጋር የሚገኘውን ጣዖት የሚያመልኩ ሰዎችን አስመልክተው ሲናገሩ ይህን ተግባር የሚፈጽሙ ሰዎች ባለማወቃቸውና ይህ ተግባር ትክክል አይደለም፣ ትክክል አለመሆኑን የሚጠቁማቸው ሰው ባለመኖሩ ከጅህልናቸው ይሄ የምትፈጽሙት ነገር ትክክል አይደለም ብሎ የሚላቸው የሚያነቃቃቸው ሰው ባለመኖሩ፣ ከጅህልናቸው የሚያነቃቸው ሰው ባለመኖሩ የማናከፍር ከሆነ ይላሉ ሼክ መሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ። ተመልከቱ፣ አብዱልቃድር ቀብር ላይና እነ አሕመድ አልበደዊ ቀብር ላይ የሚገኝን ጣዖት የሚያመልክን ሰው አናከፍርም አሉ። ለምንድን ያላከፈሩት ለምንድን ነው? ባለማወቃቸው ይህ ተግባር ትክክል አለመሆኑን የሚጠቁማቸው ሰው አልነበረም። እነዚህን ሰዎች ካላከፈር በአላህ ያላጋራን ሰው ወደኛ ስላልተሰደደ ብቻ ይከፍራል፣ መገደል አለበት እንዴት እንላለን ብለው ነው የተናገሩት። ይሄ ጥርት ያለ እልም ያለ ትልቅ ቅጥፈት እንጂ ሌላ አይደለም ብለው ነው አድሮሩ ሰንያ ከዚህ ኪታብ ላይ የተቀመጠው ንግግራቸው ማለት ነው። ዝም ብለህ ሰዎችን ብድግ ብለህ አንድ የተረገመ ሰው ብቻ ቆራርጦ የዑለማዎችን ንግግር በተለያዩ ብዙሃን መገናኛዎች ላይ የለጠፋቸውን እያነበብክ በዑለማዎች ላይ ቅጥፈት አትቅጠፍ። ያለውን ሁሉ ሰብስበህ ጥናት አድርግ። አህሉ ሱና ወልጀማዓ ትክክለኛ ሰለፊዮች ሲናገሩ አንድ መስአላን በተመለከተ የተከለሙነ ምን ኺላል ጀሚዕ الأدلة الواردة في الباب፣ ያን ርዕሱን በተመለከተ ሙሉ በሙሉ ዑለማዎች የተናገሩትን አንድ ላይ አገናዝበው እንጂ አንዷን ብቻ በመያዝ አልነበረም የሚናገሩት ነው። አህሉል አህዋ ወልቢድዕ ግን አቋማቸው ምንድነው? ከስሜታቸው ጋር ብቻ የምትስማማ የሆነችውን ይናገራሉ። ይህን ወቅ፣ እንዳትሸወድ ተጠንቀቅ። ከቁርአኑም ከሐዲስም ከስሜታቸው ጋር የሚሄደውን ብቻ እየወነጨቁ ያን ብቻ ይናገራሉ ማለት ነው። ሌላውን ጸጥ ይላሉ። እንዲሁም ከዑለማዎችም ንግግር ከነሱ ስሜት ጋር ተስማሚ የሆነውን ብቻ የሚናገሩ ሆነው ታገኛቸዋለህ። አህሉል ቢድዕ ወልአህዋእ ማለት ነው። ዝም ብለህ በመመንጨቅ አትወርውር። አላህ ስብሓነሁ ወተዓላ ልትፈራ ይገባል።
هذا والله أعلم، وصلى الله وسلم على نبينا محمد።